አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አላችሁም? ኢትዮጵያ ከኤርትራ ጋር ያላት አሁናዊ ግንኙነት በመልካም ሁኔታ ላይ እንደሚገኝ የውጭ ጉዳይ ሚኒስቴር አስታወቀም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የመስሪያ ቤታቸውን የ9 ወር የስራ ክንውን ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። በሪፖርቱ አዲስ አበባ ከአስመራ ጋር ያላት ግንኙነት በመልካም ሁኔታ ላይ እንደሚገኝ አስቀምጧል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩም ኤርትራና ኢትዮጵያ የጋራ ጥቅሞቻቸውን መሰረት በማድረግ ግንኙነታቸውን ይበልጥ ለማጠናከር እየተሰራ መሆኑን ገልጸዋል። በዚህም መሰረት የድንበር አካባቢና የሰዎች ዝውውርን የሚያሳልጡ የመሰረተ ልማት ግንባታዎች፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክ፣ የኢሚግሬሽንና የመሳሰሉትን ሁለቱን ሀገሮች ህዝቦች ተጠቃሚ ሊያደርጉ የሚችሉ የትብብር ማዕቀፎችን ለማበጀት እየተሰራ ነው ብለዋል። በውጭ የሚኖሩ የሁለቱ ሀገራት ዜጎች የተባበረ ድምፅ አዎንታዊ ሚና መጫወታቸውንም ነው ሚኒስቴሩ ያስታወቀው። ኢትዮጵያና ኤርትራ ያላቸው የህዝብ ለህዝብ ቁርኝት ጠንካራ በመሆኑ በሁለቱ ሀገራት ያለው ህዝብና በውጭ የሚገኙ ዲያስፖራ አባላት ተባብረውና ተደጋግፈው እንዲሰሩ ለማድረግ የበለጠ ስራ ሊሰራ ይገባልም ብለዋል አቶ ደመቀ። ሱዳን በሰሜን ኢትዮጵያ የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም የኢትዮጵያን ድንበር ስለመውረሯም ተናግሯል። በሱዳን ወረራ ጉዳይ የዓለም አቀፉ ማህበረሰብ ዝምታን መምረጡም አሳዛኝ ነው ብለዋል አቶ ደመቀ መኮንን። አቶ ደመቀ ሱዳን ድንበር ከመውረሯ በተጨማሪም የህወሓት መነሻ በመሆን ችግር መፍጠሯን ያነሱ ሲሆን ይህ በሁለቱ ሀገራት መካከል የነበረውን መልካም ግንኙነት እጅግ አሻክሮታል ሲሉም ነው ለምክር ቤቱ የገለጹት። ሆኖም ሱዳን ምንም እንኳን ይህንን ብታደርግም ኢትዮጵያ ግን የተፈጠረውን ችግር በሰላም መፍታት የተሻለ ነው ብላ እንደምታምን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ለምክር ቤቱ አስረድተዋል። ከሱዳን ጋር ያለውን ጉዳይ በተመለከተ ችግሩን ለመፍታት ስርዓት ያለ በመሆኑም መንግስት ሰላማዊ መፍትሄ ላይ ብቻ በማተኮር በዲፕሎማሲያዊ እንቅስቃሴ እያደረገ እንደሆነም ነው አቶ ደመቀ ያስታወቁት። በአፍሪካ ቀንድ የሚከሰቱ ግጭቶች በሰላማዊ መንገድ እንዲፈቱም ኢትዮጵያ የበኩሏን ታደርጋለችም ብለዋል።